ወንጌል ምዕራፍ 4 ከ14 ጀምረህ አንብብልኝ እስቲ።
ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ።
ኢየሱስም በምን ኃይል?
በመንፈስ ኃይል ወደ ገሊላ ተመለሰ።
እሺ።
ስለ እርሱም በዙሪያ ባለችው አገር ሁሉ ዝና ወጣ። እርሱም በምኩራባቸው ያስተምር፣ ሁሉም ያመሰግኑ ነበረ። ወዳገቡትም ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ። ሊያነብም ተነሳ። የነቢዩ የኢሳይያስ መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮች ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታ ዓመት እሰብክ ዘንድ ልኮኛል። መጽሐፉንም ጠቅልሎ ለአገልጋዩም ሰጠውና ተቀመጠ። በምኩራብም የነበሩ ሁለት ትኩር ብሎ ይመለከቱት ነበር። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር።
ወደ ናዝሬት ሄደ ይላል። ወዳደገበት ሰፈር ሄደና ወዴት ገባ? ወደ ምኩራብ ገባ። በምኩራብ ሲገባ ያው መምህር ስለሆነ፣ ረቢ ስለሆነ፣ መምህር ከመጣ ምንድን ነው የሚሰጠው?
መጽሐፍ።
መጽሐፍ ነው የሚሰጠው። መጽሐፉን ጥቅልሉን አንስተው ሲሰጡት የሰጡት ጥቅልል ኢሳይያስ ምዕራፍ 61 ቃል የነበረው የሱ ስራ፣ ቃል የነበረው የማ ስራ የት ቦታ ተሰጠው? ምኩራብ ቁጭ ብሎ ይጠብቀዋል። ኢሳይያስ 61 ላይ ገና ኢየሱስ ሳይወለድ የኢየሱስ ስራ ቃል ሆኖ ተቀምጧል። እዚህ ጉባኤ ያለ ቃል ሆኖ የተቀመጠ የብዙ ሰዎች ስራ አሁን አካል መልበስ ይጀምራል። ኢሳይያስ 61 ላይ ሲያነቡት ኖረዋል። ምን ብለው እንደሰበኩ የብሉይ ኪዳን ሰባኪዎች አላውቅም። ነቢዩም ምን ብሎ እንደሰበከ አላውቅም። ግን አንድ ጥቅልል ከ600 እና ከ700 ዓመት በፊት ገና ኢየሱስ በአብ ዘንድ ሳለ፣ ስጋ ለብሶ ሳይመጣ፣ አካል ሳይሆን መንፈስ ሆኖ ሳለ ተጽፎ ተቀምጧል። አንተ ሰው ግዑዝ አይደለህም። የሆነ ተራ ሰው አይደለህም። እንጀራ በልተህ ልትሞት አልተፈጠርክም። ውሃ ጠጥተህ ሚስት አግብተህ ብቻ ልትኖር አልተፈጠርክም። ሳትፈጠር ላንተ የተዘጋጀ ፕሮግራም አለ። እኔ አላቅም። በጣም ብዙ ሰው ኢትዮጵያ ምድር ላይ፣ እዚህ ጉባኤ ብቻ አይደለም፣ ኢትዮጵያ ምድር ላይ ካሉ ቅዱሳን ተለይተው pick ተደርገው ለእግዚአብሔር ፕሮግራም የሚፈጥኑ ሰዎች አሉ። አሜን በለኝ። ዳዊትም ይላል በዘመኑ የእግዚአብሔርን ፍቃድ አገለገለ፣ ከዛስ አንቀላፋ። እባካችሁ 2015 የስጋችሁ ፍቃድ አይሁን በሉኛ። የስጋዬ አይሁን በሉ፣ የምኞቴ አይሁን በሉ፣ ጌታ ሆይ በሉ፣ የፍቃድ ሐሳብ በሉ፣ በእኔ ህይወት አሁን አካል መልበስ ይጀምር። እናንተ ከ600 ዓመት እኮ ነው የምልህ፣ ከ700 ዓመት በፊት ጥቅልል ሆኖ በኢሳይያስ ትንቢት ተቀምጧል። ያንተ ስራ ተቀምጧል። አንተን ነው የሚጠብቅ፣ ሌላ ሰው አይጠብቅም። ጌታ ኢየሱስ ከመፈጠሩ በፊት ማርያምና ዮሴፍ የማይታወቁ ሰዎች ናቸው። ለዛውም ድሃ ከድሃ ማህበረሰብ የተፈጠሩ ድሆች ነበሩ። የእግዚአብሔር ፕሮግራም ግን እነሱ ጋር አለ። እግዚአብሔር ሊሰራባቸው ያለ የዓለም መድኃኒት እነሱ ቤት ይገባል። ሃሌሉያ! የዓለም መድኃኒት፣ ለጨለማ ብርሃን የሚሆን መድኃኒት በማርያም በኩል እነሱ ቤት ይገባል። የሚገርመው የዓለም መድኃኒት መጥቶ ለዓለም አስረክበው እነሱ ሰው እንደሚኖር ነው የሚኖሩት፣ ሌላ ስራ የላቸውም። ኢየሱስ ራሱ ካደገ በኋላ ሲጠሩት እንዲህ ነው የሚሉት፣ የዛ የጠራቢው የዮሴፍ ልጅ አይደል? የአናጺው የጠራቢው። አሁን የምትሰራው ስራ ያንተ የዕለት ነው በሉት። ከዕለት ያለፈ ስራ አንተ ውስጥ አለ በሉት። እንዲህ ነው ሲጠሩት፣ ኢየሱስን እንኳን ሲጠሩት ያ እንኳን በተወለደ ጊዜ በጊዜው ወደ ቤተ መቅደስ መሄድ አቅቷቸው፣ እርግብ እኮ ነው። እነሱ እኮ ድሆች ናቸው፣ ይጠቋቆሙበታል። እባክህ የሰማይ አጀንዳ ከአንተ መብላትና መጠጣት ጋር ጉዳይ የለውም። የሰማይ አጀንዳ አንተን ሲፈጥር ለፍቃዱ ሐሳብ ነው። አሜን ብለህ ውሰድ። የኢየሱስ ድህነት ዓለምን ከጨለማ ወደ ብርሃን የመለወጥ አቅም አልከለከለውም። ምክንያቱም የሰማይ አጀንዳ ውጪ ሳይሆን ያለው ውስጥ ነው። የሰማይ ስራ ውጪ ሳይሆን ያለው ውስጥ ነው። እነ ዮሴፍ ቤት ዮሴፍ እንትን እየጠረገ እሷን እየሾጠ ያሳደገው ኢየሱስ ኢሳይያስ 60 ላይ ዮሴፍም ሳይፈጠር ማርያምም ሳትፈጠር ኢሳይያስ 61 ላይ ታሪኩ ተጠቅልሎ ቁጭ ብሏል። እባክህ ታሪክን ጠቅልለህ አታስቀምጠው፣ አካል አልብሰው። ይህ የእግዚአብሔር የስራ ጊዜ ነው። እኔ ግን እንዲህ እላለሁ፣ ተለይቶ ለወጣ ለአንድ ሰው፣ ለጨከነ ለአንድ ሰው፣ ይሻለኛል ላለ ለአንድ ሰው፣ እሱ ይበልጥብኛል ላለ ለአንድ ሰው፣ 2015 የእግዚአብሔር አጀንዳ በአንተ ላይ ስራ ይጀምራል። ይኸውልህ፣ በቤተሰብ መካከል የሚያዘገይ ካለ በጥሰህ ውጣ። በጓደኛ መካከል ለእግዚአብሔር ፕሮግራም እንዳትኖር የሚጎትት ካለ ቆርጠህ ውጣ። በሰፈር መካከል የሚያዘገይ ካለ ያው እንደ ሎጥ ሚስት እንዳትሆን ወደ ኋላ ላታይ ጨክነህ ውጣ። ኢሳይያስ 61 ላይ የተቀመጠውን ቃል የሆነውን ኢየሱስ ቀጥሎ ሉቃስ 4 ላይ እንዲህ ይላል፣ ኢየሱስም በመንፈስ ኃይል፣ ቃል በሉት፣ አካል የሚለብሰው በስጋ ማንነት ሳይሆን በሉት በመንፈስ ኃይል ነው በሉት። የሚገርመው እንዲህ እኮ ነው የሚለው፣ እንደ ልማዱ ወደ ምኩራብ ገባ። ደግሞ እዛው የተወለደበት ሰፈር፣ እዛው ማለት ያደገበት ሰፈር፣ ኢየሱስ ናዝሬት ላይ ከሚያደርገው ተአምራት ይልቅ ገሊላ መካከል ሲገባ፣ የሚገርመው ሌሎች ከተማ ሲሄድ፣ ሰማርያ ከተማ ሲሄድ፣ እነ ጴጥሮስ ሰፈር ሲሄድ የሚያደርገው ተአምራት ይበልጥ ነበር። ምን ነው ስትሉኝ፣ አብረውት አላደጉም፣ አብረውት አልበሉም፣ ጓደኛ አላረጉትም፣ አልተለማመዱትም፣ አያውቁትም። ስለዚህ ተአምራቱን አፈፍ፣ ትንቢቱን አፈፍ፣ ቃሉን አፈፍ። ወደ ናዝሬት ከተማ ያለችው ምኩራብ ግን ሲመጡ የሚያውቁት ስለሆነ ለማ እንዳይቀር ብቻ መምህሩ ጉባኤ ውስጥ ስለገባ ስጡት። ውስጣቸው እኮ ያምናል፣ ስጋቸው ግን አቅቶታል። እኔ አንድ እውነት ልንገርህ፣ ውስጥ ያመነ አላመነ፣ እኔ ሰማይ ቀብቶኛል። ውስጥሽ አመነ አላመነ፣ እግዚአብሔር ለተለየ አጀንዳ ጠርቶሻል። ጄላዲያስ። ስለዚህ ቃሉ እንኳን ሲጀምር እንዲሁ እንደ ልማዱ ምኩራቡን እንካ እስቲ አንብብ። ያው እንደ ልማድ ማንበብ ነው ስራክ። የሆነ ሰው ዛሬ የሆነ ፕሮግራም ይጀምርበታል። የእግዚአብሔር አጀንዳ ይጀምርበታል። የኔ ጊዜ ነው የሚል አንድ ሰው በኢየሱስ ስም አሁን ይጀምርበታል። እኔ ግን እንዲህ እላችኋለሁ፣ የምትታወቁበት ከተማ አትፈንዱ። የማትታወቁበት ከተማ ቅባታችሁ ሄዶ አካል ይልበስ። እኔ በመንፈስ ዓለም ወረወርኳችሁ። የማትታዩበት ምድር ላይ እግዚአብሔር ያክብራችሁ። እዚህ መጣና በመንፈስ ኃይል ሲሰጡት አነበበና እንዲህ አለ፣ ወደዳችሁም ጠላችሁም ዛሬ አለ ይሄ ቃል እንደ ትላንት እኔን የአብን ልጅ፣ እናንተ የጠራቢው የዮሴፍ ልጅ ብትሉኝም እኔ የአብ ልጅ ነኝ። አቤት ስለ ኢየሱስ እኮ የተሰራው ምርምር! የሚገርመው ነገር አይ መለኮት adopt አድርጎት ነው። ለመለኮት አንዳንዶች ሲመራመሩ የዮሴፍ ልጅ ነው። ለመለኮት ግን በመንፈስ adopt፣ ይሄ ምንድን ነው የሚባለው? ጉዲፈቻ ወስዶት ነው ብለው ምርምር የሚሰሩ እኮ ማአት ሰዎች አሉ። እኔ እነግራለሁ፣ የትኛውም ዓለም ይመራመር፣ ኢየሱስ የዓለም ብርሃን ነው። ኢሳይያስ ምዕራፍ 9 ላይ ሂዱና አንብቡ። እንዲህ ይላል፣ በሞት ጥላ መካከል ላሉ ብርሃን ወጣላቸው። በኋለኛው ዘመን ለአሕዛብ ገሊላ እግዚአብሔር በገሊላ ላሉ አሕዛቦች ብርሃንን ያወጣላቸዋል። በሞት ላሉ ብርሃን ወጣላቸው። እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም ድንቅ መካር፣ ኃያል ትለዋለች። እሱ ሲወለድ አለ ለአሕዛብ ብርሃን ይሆናል። ሂድና ኢሳይያስ 9 ላይ አንብበው። እሱ ግን ጥቅልሉን ይዞ ተቀምጧል እኮ። የሚገርመው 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 የናዝሬት ከተማ ያለች ምኩራብ ጥቅልሉን አቅፋ ተቀምጣለች። የትንቢቱ ቃል ጥቅልሉን ይዛ እያለች ለአሕዛብ ገሊላ ብርሃን ለማ ማለት መሰለ? ላንተ፣ ላንቺ፣ ላልተመረጥሽው፣ ላልተለየሽው እግዚአብሔር።
ላሉ ግን አንድ እውነት ልንገር፣ ይህም ብርሃን አቅፈ እንድትቀመጥ በሞት ጥላ ላሉ፣ በጨለማ ለሚመላለሱ በመጨረሻው ለአሕዛብ ገሊላ ብርሃን ይሆናል ብሎ ያን ብርሃን የሰጠህ ኢየሱስ ድንግል ትወልዳለች፣ ወንድ ልጅን ትጸንሳለች ተብሎ ሲመጣ ብርሃን አቅፈ እንድትቀመጥ አይደለም። አሜን በለኛ። መብራት አብርቶ ከእንቅብ በታች የሚያኖረው ማን ነው? ከፍ አድርጎ በተራራ ላይ ምን ይሉታል እንጂ በከፍታማ ስፍራ ምን ይሉታል? ይሰቅሉታል። ምን እንዲያደርጉት? ለሁሉም እኩል እንዲያበራ። አጠገብ ያለው ሰው ነካ አድርግና አሁን ስራ ትጀምራለህ፣ የማብራት ዘመንህ ነው በሉት። ከፍ አድርጎ የሚሰቅልህ ብርሃኑን ሊገልጥብህ ነው። ኧረ አሜን በለኛ። ማነው ውይ የሚለው? ሉቃስ ምዕራፍ 4 ላይ የሚገርመው ነገር ኢየሱስ ወጣና ጸልዮ 40 ቀን በዲያብሎስ ከተፈተነ በኋላ ሲወርድ ይላል በመንፈስ ኃይል መጣ። በመንፈስ ኃይል ሲወርድ የሚገርማችሁ ነገር ኃይል ተሞልቶ ነው የመጣው። ያን ጥቅልል ሰጡት፣ አነበበ፣ ተፈጸመ ብሎ ተፈጸመ በሉ። ይሄ ጊዜ በሉ ተፈጸመ። ቀጣይ ምንድን ነው ካላችሁ ኢየሱስ ስራ ነው። በቃ ስራ። ራሱን ሉቃስን 4ን ዝቅ ብለህ ብታይ ኢየሱስ ስራ ጀምሯል። የታመመ ይፈውሳል። በቃ እየፈወሰ እየሰበከ መሄድ ጀመረ። እስቲ አሁን የስራ ጊዜ ነው በለኛ። አንዳንዶቻችሁ ይኸው እንደ ጴጥሮስ ጎድናችሁ እስኪመታ አትጠብቁ። ስራ አላችሁ። መንፈስ እየመጣ ወንበር ሊያሰብር ብቻ አይደለም አንተ ላይ የሚወርደው ስራ አለው። ኧረ አሜን፣ ስራ አለው በሉ እስቲ። ስለዚህ በአንድ ድምፅ እንዲህ በሉኝ፣ ይህ ጊዜ በሉ ለእኔ በሉ የስራ ጊዜ ነው። መንፈስ ተሞልቷል። ኢየሱስ አሁን ወደ ተግባር ነው። አጠገቤን ሰው ነካ አድርግና መንፈስ ተሞልተሃል በሉት። ቀጥሎ በሉት ወደ ተግባር ነው በሉት። የሚገርመው ቀጥሎ እዛው ክፍል ላይ እስቲ ፓስተር አንብበው።
መጽሐፉን ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኩራብም የነበሩ ሁሉ ትኩር ብሎ ይመለከቱት ነበር። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር። ሁሉም ይመሰክሩለት ነበረ። ከአፉም ከሚወጣ ከጸጋ ቃል የተነሳ እየተደነቁ ይህ የዮሴፍ ልጅ አይደለምን ይሉ ነበረ። እርሱም ያለ ጥርጥር ይህ ምሳሌ ባለመድኃኒት ሆይ ራስህን ፈውስ፣ በቅፍርናሆም እንዳደረግከው የሰማነውን ሁሉ በዚህ በገዛ አገሬ ደግሞ አድርግ ትሉኛላችሁ አላቸው።
ነካ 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 አድርጉና ባለመድኃኒት ወይ በሉት፣ ራስህን ፈውስ በሉት።
ባለመድኃኒት
አሁን በሉት ሌላ መድኃኒት ፍለጋ ትዙር በሉት። ይህ የስራ ጊዜ ነው በሉት። አንተ ውስጥ በሉት የዓለም መድኃኒት በሉት ስራ ሊጀምር ነው በሉት። ተንቀሳቀስ በሉት። ባለመድኃኒት ወይ በሉት ራስህን ፈውስ በሉት። ዛሬ በኢየሱስ ስም ይሁንልህ። ጓዳ የሚፈወስበት፣ ኑሮ የሚፈወስበት፣ አስተሳሰብ የሚፈወስበት፣ እይታ የሚፈወስበት፣ አሰማም የሚፈወስበት፣ ንግግር የሚፈወስበት፣ አኗኗር የሚፈወስበት፣ ለእግዚአብሔር ክብር የምትሆንበት ባለመድኃኒት ሆነ ተገለጥ። ቀጥል።
ነገር ግን እውነት እላችኋለሁ በኤልያስ ዘመን 3 ዓመት ከ6 ወር ሰማይ ተዘግቶ ሳለ በምድር ሁሉ ብርቱ ራብ በነበረ ጊዜ በእስራኤል ብዙ መበለቶች ነበሩ። ኤልያስም በሲዶና አገር ወዳለች ወደ ሴራፕታ ወደ አንዲት መበለት እንጂ ከእነርሱ ወደ አንዲቱ አልተላከም። በነቢዩ በኤልሳዕ ዘመንም በእስራኤል ብዙ ለምጻሞች ነበሩ። ከሶርያዊ ከንዕማን በቀር ከእነርሱ አንድስ እንኳን አልነጻም። በምኩራብም የነበሩ ሁሉ ይህን ሰምተው ቁጣ ሞላባቸው። ተነስተውም ከከተማ ወደ ውጪ አወጡት፣ ይጥሉትም ዘንድ ከተማቸው ተሰርቶባት ወደ ነበረች ወደ ተራራ አፋፍ ወሰዱት። እርሱ ግን በመካከላቸው አልፎ ሄደ።
በመካከል አልፈ ልትሄድ ነው በሉት። ተዘጋጅ በሉት። ቀጣይ ያለው ምዕራፉ የፈውስ ነው።
ወደ ገሊላ ከተማ ወደ ቅፍርናሆም ወረደ። በሰንበትም ያስተምራቸው ነበረ። ቃሉ በስልጣን ነበረና በትምህርቱ ተገረሙ። በምኩራብም የርኩስ ጋኔን መንፈስ ያደረበት ሰው ነበረ። በታላቅ ድምፅ ጮኸ፣
ስራ ጀመረ አልጀመረም?
ጀምሯል።
ሉቃስ ስንት ነው?
30።
ሉቃስ 4 አይደል?
4።
ስራ ጀመረ አልጀመረም? በመንፈስ ኃይል ተቀጣጥሎ በዓይናችሁ ፊት ተፈጸመ ብሎ ሄደ እንዴ? ሄደ እንዴ? በቃ አቆመ? ጀመረ አይደል? እስቲ ጀምራለሁ በለኛ። እሺ ቀጥል።
በታላቅ ድምፅም ጮኸ፣ ተወ።
እሺ።
የናዝሬቱ ኢየሱስ ሆይ ካንተ ጋር ምን አለን? ልታጠፋ መጣህን? ማን እንደሆንክ እናውቃለን፣ አንተ የእግዚአብሔር ቅዱስ አለ። ኢየሱስም ዝም በል ከእርሷም ውጣ ብሎ ገሰጸው። ጋኔኑም በመካከላቸው ጥሎት ሳይጎዳው ከእርሱ ወጣ። ሁሉም መደነቅ ያዛቸው። እርስ በርሳቸው ይህ ቃል ምንድን ነው? በስልጣንና በኃይል ርኩሳን መናፍስት ያዛልና ይወጡማል ብሎ ተነጋገሩ። ዝናም በዙሪያ ባለች አገር ወደ ስፍራ ሁሉ ስለ እርሱ ወጣ።
ነካ አርግና ስራ ትጀምራለህ በሉት። ዝና ይወጣል በሉት። እሱን ልታሳይ በሉት። ብርሃንህን ከፍ አድርጎ ይሰቅልሃል። ቀጥሎ ያለው ምዕራፉን በተለይ ሉቃስ ስታነቡ ጠቅላላ የስራ ነው። በቃ ጊዜ የለውም። 2015 ጊዜ የላችሁም። ኧረ አሜን በሉኝ። ጊዜ የላችሁም። የስራ ጊዜያችሁ ነው። አሜን በሉኛ። የሚገርመው በምን ኃይል ነው ግን? በመንፈስ ኃይል። ክብር ለጌታ ይሁን። እስከ ዛሬ ያልተሰራውን ሊያሰራህ ማለት ነው። እግዚአብሔር ፕሮግራም ጭኖብሃል። ዮሐንስ ወንጌል ምዕራፍ 5 ከቁጥር 17 ላይ ያለውን ቃል አንብብ።
ኢየሱስ ግን አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ ብሎ መለሰላቸው።
እዚህም ክፍል ላይ ኢየሱስ የሰራው ያንኑ ተግባሩን ነው። የስራ ጊዜው ነው። ቀን ሳለ የላከውን ይፈጽም ዘንድ ይገባዋል። ማንም ሊሰራት የማትችለው ሌሊት ለሱ እንደምትመጣ ያውቃል። የሚገርመው ቁጥር ምዕራፍ 5 ላይ እንደዚሁ የእግዚአብሔር ፕሮግራም የተጫነበት አንድ ሰው ከእስከ 38 ዓመት ሙሉ በአልጋ ላይ ምን ብሏል? ተኝቷል። ኢየሱስ ሊሰራ የሚገባው የስራ ጊዜ ስለሆነ ተኝቷል። የሚገርመው ይሄ ሰው ተኝቶ ሳለ ኢየሱስ መጣና አምስት መጠመቂያ በሮች አሉት። በእነዚህ በሮች በአንዱ ዘሎ መግባት አለበት። እርግጠኛ ነኝ ይሄ ሰው አንድ ሰው እንኳን እግዚአብሔር በዘመናት መካከል ፍቃዱ ቢሆን አያሳጣውም ነበር። አስቡ፣ 38 ዓመት አንድ ሰው አይሰጠውም፣ አልተሰጠውም። ይሄ ሰው ለምን መሰላችሁ? የአብ ፍቃድ ይፈጸምበት ዘንድ። ነካርግና ያንተ ስራ ለየት ይላል በሉት። ስለዚህ 38 ዓመት ሙሉ ቁጭ ብሎ ስለነበር ልትድን ትወዳለህ ሲለው ሌላ ሌላ ችግሩን ሲያወራ ጊዜ ለማሳጠር ነው። እንዲህ አለው፣ በቃ አሁን አለ አልጋን ብቻ ተሸክመ ሂድ አለው። ማነህ ካንተ? ስራ ምንድን ነው? እንዴት ነው እንደዚህ የማደርገው? እኔ እኮ እንዲህ ይሄን ሁሉ ዘመን ከመፈጠሬ ጀምሮ ሽባ ነኝ፣ መነሳት አልችልም ብሎ አልተደራደረም። የሚገርማችሁ ነገር ብድግ አለና አልጋውን ተሸክሞ መሄድ ጀመረ። መሄድ ሲጀምር ቀኑ ምንድን ነው? ሰንበት ነው። ተሸክሞ ሲሄድ የሚገርመው እሱ ኢየሱስንም አልጠየቀም፣ ማንነቱንም አላወቀም። መንገድ ጀምሮ እያለ መንገድ ላይ አሉ አይደል ድንገት የሚመጡ ጉቶች፣ አዋቂ የሚመስሉ ጉቶች፣ ትክክል የሚመስሉ ጉቶች፣ ሕግና ስርዓት የሚያስፈጽሙ ጉቶች። ሰንበት ነው። እስከ ዛሬ አያውቁትም። ታውቃላችሁ፣ ስራ ልትጀምር ነው። ስራ ልትጀምር ነው። ቢያንስ የራስህን ስራ ልትጀምር ነው። ቢያንስ የራስህን ታሪክ የሚቀይር ስራ ልትጀምር ነው። እኔ እንዲህ ነው የሚላችሁ፣ ይኸው 2015 ለዓለም ይቅር፣ ለሰፈር ይቅር፣ ለትውልድ ይቅር፣ እምቢ ካልክ የራስህን ታሪክ የሚቀይር ስራ ትጀምራለህ። ይህ ሰው ሌላ የሰራው ወደ ሌላም አልሄደም። በላለው አልጋን ተሸክመ ሂድ። ነካ አርግና ቢያንስ በሉት ለራስም ይሆን የስራ ጊዜ መጥቶልሃል። ተው የሰው በሉት፣ ግድ የለም ተው የሌላውን በል፣ ኢየሱስን በሉት። በራስህ ህይወት ሰርተ የምታሳይበት ጊዜ መጥቶልሃል በሉት፣ ቀን መጥቶልሃል በሉት። ከዛ ያ ሰው አልጋውን ተሸከመና መንገድ ሲጀምር አቁም ሲሉት እንዴት ትሸከማለህ? ማነሽ? አላቆምም፣ እሸከማለሁ። 38 ዓመት እኔን ተሸክሞኝ ዋጋ አስከፍሎኛል። አሁን ግን እኔ ተሸክሜ ማንነቴን አሳየዋለሁ። አንተ ውስጥ ኃይል አለ። አንቺ ውስጥ ኃይል አለ።
ሰማይ load ያረገብሽ ኃይል አለ። ቢያንስ ለራስሽ ልትሆኚ ልትነሺ የሚገባበት ይህ የስራ ጊዜ ነው። አስቀምጥ ሲሉት አላስቀምጥም፣ እሸከመዋለሁ። ስንት ዓመት ተሸክሞኛል። አቅሜን አሳየዋለሁ። ማን ነው ተሸከመ? እኔ እንጃ፣ እኔ እንጃ። በቃ ሆነ። ወይኔ ወይኔ ወይኔ! እስቲ በአንድ ድምፅ እንዲህ በለኝ፣ የስራ ጊዜ ነው። ሰማይ ቢያንስ ለራስህ የምትሆንበትን potential ወይም አቅም አንተ ውስጥ አስቀምጧል። አንተ የልዑል ኃያል ነህ። እባክህ ልፍስፍስ ሆነህ ዘመንን አትጨርስ። እኔ የገባኝን ያህል የገባችሁ አይመስለኝም። ብቻ ግን ነቅነቅ አርግና እባክህ በሉ። ለሰው ይቅር፣ ለዘሮችህ ይቅር፣ ለሰፈርህ ይቅር። እስቲ እፈር በሉት። ለራስህ ሆነህ ሙት በሉት። ለራስህ ሆነህ ሙት። አልጋውን ተሸክመህ ሂድ በሉት። የስንፍናን አልጋ ብድግ አድርገህ ትሄዳለህ። ይኸው የስንፍና አልጋ ከብዙ ጴንጤዎች ይኸው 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 ጎን ተነስቶ ጭንቅላት ላይ ጥለኸው ትሄዳለህ። ያለ መስራት አልጋህን ዛሬ ብድግ አድርጌ ጣልኩት። ያለ መከናወን አልጋህን ብድግ አድርጌ ጣልኩት። ሰውየውም እምቢ አለ፣ አልጥለውም። ታሪኬ የተቀየረበት ነው፣ አልጥለውም። ምዕራፌ የተለወጠበት ነው፣ አልጥለውም። 38 ዓመት አንድ ቀን እንኳን እኔ መልአኩ መጥቶ ውሃውን ሲያወዛውዝ እኔን ለመጣል መች ጊዜ አገኛችሁ? መች እድል አገኛችሁ? መች በዓይናችሁ ሞላው? መች በፊታችሁ ታየው? እናንተው ሰፈር እኮ ነበርኩኝ። አንድ ቀን እንኳን ከንፈር ከመምጠጥ ውጭ ለእኔን ታሪክ የሚለውጥ፣ የኔን ነገር የሚቀይር አንድ ነገር አድርጋችሁልኝ አታውቁም። ስለዚህ አላወርደውም አለ። እኔ እነግርሃለሁ፣ ሰው አትጠብቅ፣ ራስህ ተነስተህ ስራ። ይህ የስራ ጊዜ ነው። አላወርደውም አለ። እሱ አላወርድም ሲል ሰውየውን ፍለጋ ሄዱ። አጡት፣ አጡት። ሰውየውም አልጋውን ጥሎ ሲመለስ ነው ያገኘው። ያ ይኸውልህ እነዛ ሰዎች ለምን አልጋን ጣልከው ብለው ማን ነው ያለክ ብለው እየነዘነዙኝ ነው። ከዛ እንዲህ አላቸው፣ እኔ ኢየሱስ ነኝ። ሁለተኛ ሁለተኛ ኃጢአትን አትስራ፣ ከዚህ የሚበልጥ ነገር ምን እንዳይልብህ እንዳይሆንብህ ብሎ አሁንም ማንነቱን አልገለጠለትም። ሄደ ሄደ ሄደ። 14 አስክሬን አስነስቻለሁ፣ 15 ተነስቷል። እስቲ ቆፍሩ፣ ይሄም መቃብር ይነሳል ብሎኛል ጌታ ምናምን አላለም። እሱ ስራውን እግረ መንገዱን እየሰራ በጌታ በኢየሱስ ስም የእግዚአብሔር እሳት በአንዳንድ ጨካኞች ላይ አሁን ይወድቃል። ይሄ ዘመን መቼም ያላሳየን ጉድ የለም። ኢየሱስ መለከት አላስነፋ፣ የሰፈር ሰው አልሰበሰበ፣ ጉድጓድ አላስቆፈረ፣ ለምን ቀበራችሁት ከመቃብር አውጡት አላለ። አቤት ይሄ ዘመን በሉ እስቲ፣ አቤት ይሄ ዘመን በሉ። ግን እኔን አይመስልም በሉ። እኔ ለየት እላለሁ በሉ። ይሁንላቸው። አሁንም ማንነቱን አላወቅም። እንዲህ አለኝ፣ ያ ሰው ነው ብሎ ጠቆማቸው። በቃ ያ ሰው ነው ታሪኬን የቀየረው። ሃሌሉያ። ቢያንስ እስቲ ወደ ውስጤ ገብቶ ማንነቱ ውስጤ ገብቶ አንድ ነገር ጥለህ ለማለፍ ያ ሰው ነው የምትልበት አቅም በጌታ በኢየሱስ ስም ይለቀቅልህ። ኧረ አሜን በለኝ፣ ይለቀቅልህ። እንጀራ ብቻ በልተህ የማትሞትበት፣ ያ ሰው ታሪኬን ቀየረ፣ ያ ሰው ምዕራፌን ለወጠ የምትልበት ኃይል ለራስህ እንኳን አሁን ይለቀቅልህ። ምክንያቱም ከባድ ዘመን ነው። ዛሬ ጨጓራ ተፈውሶ ነገ ለጉበት የሚመጣ ነው እንጂ የዛን ሰው ታሪኩን የቀየረውን የኢየሱስን ማንነት መናገር የማይፈልግ ትውልድ መካከል ነው ያለነው። ወጋው በለኛ። አሁን ግን የስራ ጊዜ ነው። ከዛ አሳደው መጡ። አድራሻው ከገባቸው በኋላ አሳደው መጡና ለምንድን ነው? ሰንበት እኮ ነው፣ ሰንበት እኮ ነው፣ ሰንበት እኮ ነው አሉት። ታውቃለህ፣ ሕግ አለ። ሕጋችን ምን? አንተ ለመሆኑ ምኩራብ ውስጥ አለ፣ ምኩራብ ውስጥ አለ የምሰነብተው? የመጽሐፉን ጥቅልል አምጡልኝ እያልክ ስታነባ እንዴ የምትውለው? ሕጋችንን እንዴት አታውቅም? የሰው ልጅ፣ እስቲ በሉ ከኔ ጋር፣ የሰው ልጅ በሉ፣ የሰንበት ጌታ ነው። ድገሙ፣ የሰው ልጅ በሉ፣ የሰንበት ጌታ ነው። በተዘዋዋሪ ምን ማለት ነው? አንተ ራስህ የሰንበት ጌታ ነው። ከዛ እንዲህ አለ፣ አባቴም ይሰራል፣ አላቆመም።
እኔም ደግሞ እሰራለሁ። የመጨረሻ መልእክቴ ነው። እንዲህ በሉ፣ አባቴም በሉ ይሰራል፣ እኔም ደግሞ እሰራለሁ። ይሄ በሉ የኔ ቀን ነው፣ የኔ ጊዜ ነው፣ የስራ ጊዜ ነው። እሰራለሁ። በአንድ ድምፅ እሰራለሁ። እኔ እንዲህ ብሎኛል። ይኸው ጦርነት ማስቆመው፣ ረሃብ ማስቆመው፣ ችግር ማስቆመው፣ የዓለም ጨለማ ማስቆመው ጨካኝ ትውልድ ለስራ ይነሳል። ሆነ በለኛ። ክብር ለጌታ ይሁን። ይኸውልህ አንተ መርከብ ላይ ሲቀመጥ፣ አንተ ቤት ላይ ሲቀመጥ፣ አንተ ኑሮ ላይ ሲቀመጥ ፕሮግራም ጭኖብህ ነው። ሌላ ታሪክ የለም። እግዚአብሔር የስራ ጊዜ የኔ ድርሻ ምንድን ነው? በእግዚአብሔር የስራ ጊዜ የኔ ድርሻ አንደኛና የመጀመሪያ የእግዚአብሔር ፕሮግራም በህይወትህ ምን እንደሆነ ለይተህ ማወቅ ነው። በህይወትህ ምን እንደሆነ ለይተህ ማወቅ ነው። አንደኛ ሳሙኤል ምዕራፍ 1 11 ላይ ማየት ትችላላችሁ። ብዙ አልናገርም፣ በቃኝ። ሉቃስ 5 ከ1 እስከ 11 ማየት ትችላላችሁ። የእግዚአብሔር ፕሮግራም ምን እንደሆነ ለይተህ ማወቅ ነው። በነ ጴጥሮስ ላይ፣ በነዛ ደቀ መዛሙርቶች ላይ የእግዚአብሔር ፕሮግራም አሳ ማጥመድ ሳይሆን ሰው አጥማጅነት ነበር። የሚገርመው እነ ጴጥሮስ ኢየሱስን የተከተሉት ገና በዮሐንስ እጅ ሲጠመቅ ነበረ። ይሄ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ የተባለ ጊዜ ያንን የመንፈስ ኃይል እሱ ላይ ሲመጣ የእግዚአብሔርን በግ ተከትለው ፍስስስስስ አሉ። ረቢ ወዴት ትኖራለህ እያሉ እየተከተሉት ትምህርቱን ይሰማሉ። ግን የሚገርመው በመሃል በመሃል ሽል ይላሉ። ትላንትና ሰፈር ይመለሳሉ። የሚገርመው ከዚህ ከሉቃስ ወንጌል ምዕራፍ 5 በኋላ ወይም ከዮሐንስ ወንጌል ምዕራፍ 21 በኋላ የጴጥሮስ ታሪክ ተቀየረ። ዛሬ እግዚአብሔር እንዲህ ይላችኋለሁ፣ ታሪካችሁን የሚቀይር፣ ትላንትናችሁ ላይ የማትመለሱበት፣ በአዲስ ክብር የምትንቀሳቀሱበት ታሪክ ቀያሪ ጣት እናንተ ላይ ትምጣ። አሳ ማጥመድ ከሆነ አሳ አጥምድ፣ ሰው ማጥመድ ከሆነ ሰው አጥምድ። በብዥታ ውስጥ አትኑር። እረፍት ያለው በዛ ውስጥ ነው። ቀጥሎ በመንፈስ ኃይል ተመላለስ። በመንፈስ ኃይል ተመላለስ። በእግዚአብሔር የስራ ጊዜ በስጋ ሰራለሁ ካልክ አትችለውም። ዓለም አታሰራህም። ሰነፎች አያሰሩህም፣ ያፌዙብሃል እንደ ሎጥ። ስጋ አያሰራህም፣ ትፈራለህ። አይምሮ calculation ውስጥ ይገባል። ስለዚህ በመንፈስ ኃይል ተመላለስ። የሉቃስ ወንጌል ምዕራፍ 4 ላይ ኢየሱስ ወደ ስራ ሲገባ የጀመረው በመንፈስ ኃይል ነው። እነ ጴጥሮስ ሐዋርያት ሥራ ምዕራፍ 2 ላይ በመንፈስ ኃይል ነው የጀመሩት። ሶስተኛ፣ በእግዚአብሔር የስራ ጊዜ አብሮ ሰራተኛ ሁን። እግዚአብሔር ካንተ ጋር ይሰራል፣ አንተም አብሮ ሰራተኛ ሁን።